አነሳች። እኔም እንደዚህ እንደዚህ ነኝ አልኳት። ያለውን ነገር ሁሉ በፍቅር እንደተለያዩ፣ ከዱባይ ከገባች አመት ከ7 ወር እንደሆናት፣ ደግሞ እሷም እዛ እሱም እዚህ በመሆናቸው አብረው ላይ ለመቀጠል ስላልቻሉ ምንም እንትን በሌለበት በሰላም ተለያይተው ከዛም ደግሞ ከተለያዩ ወር ሆኗቸዋል። ግን ልጁን ደግሞ በየሳምንቱ በየ15 ቀኑ እንደሚረዳና እንደሚጠይቅ፣ ከልጆቹ አልፎ እስከ ለቤተሰቦችም ሁሉ ይረዳል ነው አለች ልጅቱ። እንግዲህ እኔን እሷን ለዝን ነው interview ያረኳት። የልጅቱ አባባል በቃ ስሜቴን ነክቶ ነው እንጂ እንትን ለመቀረጽም ሀሳቡ የለኝም ነበር። እንግዲህ አሁን ወደ እሷ እንግባና አመድ አቁሞ የምትበላይ ታቁምና የእሷን ሀሳብ ትተነትነዋለህ ማለት ነው።
ታሜ መጥቷል መሰለኝ። ታሜን አስገባው።
Okay፣ ታሜን አቶ ታሜን ጣው። እሱም ጎበዝ ነው፣ ጎበዝ ሽማግሌ ሸምጋይ ነው። ያው በእድሜ አይደለም ግን ያው ናቶሎ ላክ ታሜ፣ በእድሜ አይደለም ሽማግሌ አልኩ። ሰው እኮ ሽማግሌቱን አንወድም አይደለም ወይን ነው አላከም። ታሜ ና ቶሎ። ስለዚህ ከመደወሌ አንስቼ ነው እንግዲህ ማሰማው።
ውድ ደንበኛችን፣ ይህንን ዜማ ለራስዎት ለማድረግ የኮከብ ቁልፉን ይጫኑ። የአገልግሎት ኪራይ 5።
ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ነሽ ፋይዛ?
ስም ስለምሳሳት።
ሰላም ነኝ አልሐምዱሊላህ። ፋይዛ ነሽ አይደል? ፎዚያ። Okay፣ ሰይድ ረባቦ እባላለሁ።
Tap tap እያደረጋችሁ።
የሀገርሽ ነኝ። እንዴት ነሽ?
እኔ ደግሞ ቀልድም እኮ እወዳለሁ።
የአብዱልመሊክ ሚስት የነበርሽ ነሽ አይደል? እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ አልሐምዱሊላህ።
ልጆችሽም ሁሉም ሰላም ናቸው?
ወላሂ እኮ እንደዚህ ነው።
አዎ ደህና ናቸው አልሐምዱሊላህ።
ከሳውዲ ነው የምደውልልሽ።
እሺ።
ከሳውዲ ነው የምደውልልሽ። የት ነው ያለሽው? ከሚሴ ነሽ?
ከሚሴ ነኝ።
Ijoollee ከሚሴ jirtu ነው።
ጅራ ነው የሚባለው።
ጅራ ነው ጅርቱ?
ጅርቱ ይላል መሰለኝ።
አንቺ የመኮይ ልጅ ነሽ እንዴ?
አዎ የመኮይ።
መኮይ አይዋ።
አዎ።
እና እንግዲህ የደወልኩልሽ የደወልኩልሽ እኔ የአብዱልማሊክ ጓደኛ ነኝ፣ የቅርብ ጊዜ ጓደኛው ነኝ።
ኢንሻአላህ።
እንግዲህ አንዲት አዲስ ኮሮና የሆነ ቲክቶክ የሚባል application አለና በዛ ደግሞ ልጁ ላይ በጣም አድርገው የስም ማጥፋት ዘመቻ፣ እንዳውም አሁን የያዘውን ትዳሩን የሚያናጋና ተገቢ ያልሆነ ስሞችን እየወጡ ሰው ስለተጠመደ ስለዛ አንዳንድ ነገሮች ልጠይቅሽ ፈልጌ ነው የደወልኩልሽ።
እሺ።
አብዱልማሊክ ጋር በመቼ ነው የተፋታችሁት? ስንት ዓመት ሆናችሁ?
አብዱልማሊክ ጋር ከተለያየን በቃ ወር ይሆናል። እስከዛ ድረስ በሱ ሁኔታ ነበር።
ከተለያያችሁ?
ከተለያየን አመት ከ7 ወራት።
አመት ከተለያያችሁ ከአመት ከ7 ወራችሁ።
አዎ፣ እዚህ ከመጣሁ ማለት ነው። ግን ያደረኩት
ኒካ ፍች ያደረገችው ከወር በፊት ነው።
ፍች ያደረገ
ከወር በፊት ነው የተፋታችሁት።
አዎ።
ስንት ልጆች ወልደሻል ከአብዱል ማሊክ?
ሁለት ልጅ።
ሴትና ወንድ ወላ ሴት?
ሴትና ወንድ።
ማሻአላህ፣ አላህ ያሳድግላችሁ፣ አላህ ያሳድግላችሁ። እንዴት ነው አብዱልማሊክ ልጆችን ይጠይቃል? አንቺንስ እንዴት ነው ይጠይቅሻል?
አዎ፣ አብዱልማሊክ ልጆችን ይጠይቃል፣ ይረዳል። እኛንም ለመውሰድ ሞክሮ ነበረ። ነገር ግን አዎ ወደዛ ለመውሰድ ወደ ዱባይ እየሞከርን ነበረ፣ አልተሳካም።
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 አልተሳካም። ወይ የህፃኑ ፓስፖርት በማስቸገር አልተሳካልንም። ከዛ ላይ የተነሳ አንዳንድ ነገሮች አልተግባባንም ነበረ። ያኔ በቃ ፍቺ አድርገናል። እኔ እና እሱ ግን ይጠይቃል፣ ይደውላል። አዎ የወጪ ይረዳል ማለት ነው። ወደፊትም ይረዳል፣ እስካሁንም ይረዳል። እኔ እስካሁን ድረስ ቲክቶክ ሆነ አላየሁም፣ አልገባውም። ማየት መግባት ስለማልፈልግ አግብቷል አለ።
ሳይድ እዚህ ጋር እንደ ተቆመው
ፎቶ የኔን ፎቶ የቤተሰብ ፎቶ።
እሺ አሁን ያው በአንዳንድ ነገር ባለመግባባት
እኮ እዚህ ጋር የሚነሱ ሀሳቦች አሉ ግልጽ የሆኑ ዘንድ።
ላቆሙ ነበር እኮ ዘግቶብኝ ኮዱ ትፈልግ ነው።
ምን መሰለህ፣ አሁን ልጅቷ በመጀመሪያ ደረጃ ማሻላ ተባረክላ እርግት ያለች እንደው ማሻላ በጥሩ የሆነ አካሄድ ነው እየሄደች ያለችው፣ እየተናገረ ያለችው። ሲቀጥል እዚህ ጋር ያነሳችው ሀሳብ ጥያቄ የሚያስነሳ ነው እና ነው አቁም ያልኩ። ሰው እስከሆንክ ድረስ ፍትሐዊ ሆነ ነው ነገራቶችን መመልከት ያለብህ። እዚህ ጋር ያስቀመጠችው ሀሳብ ከተለያየን አመት ከ7 ወር ገደማ፣ ፍች የተፈጸመው አንድ ወር፣ ይሄ እንዴት ሊሆን ቻለ?
እዚህ ላይ ከዱባይ ከገባች ወደ ኢትዮጵያ
እኮ ያ ማለት እስከ ቅርብ ጊዜያት ድረስ አንድ ወር ማለት ኒካ የወረደው የዛሬ ወር ማለት እጅግ በጣም ቅርብ ነው። አሁንም ሙሉ ኃላፊነቱ በመሊክ ስር ናት። ማለትም እንደ ሸሪዓም ስንመለከተው ይቺ ልጅ መቀመጥም ያለባት ኢዳዋን እስክጨርስ በመሊክ ቤት ነው። ረጃዕቱ ማለት የሚችልበት ጊዜ ነው ያለው። ረጃዕቱ ለማለት ራሱ በቂ ጊዜ አለው። ለወንድ ልጅ ያው ገደብ የለውም ለማግባት፣ በዚህ ወር ያግባ፣ በዚህ ወር እንትን ይበል የሚባልበት ጊዜ የለውም። እያለችም ሁለትም ሶስትም ማግባት ይቻላል፣ ችግር የለውም። ነገር ግን ሚዲያ ላይ ሲነገርም የነበረው ከተፋቱ አመት ሆኖታል። የዛ አይነት ነገር ነው ስንሰማ የነበረው እና አሁን ደግሞ ከልጅቱ የሰማሁት አንድ ወር ኒካ ከወረደ አንድ ወር እያለች ነው። በዚህ ጉዳይ ላይ እንደው
አሁን እኮ ወደዛ ትመጣበታለህ። እዚህ ላይ ያለችው እኔም እዚህ ላይ ያቆምኩት ከዱባይ ወደ ሀገር ተገቡ አንድ ወር ከ7 ወር ሆኗቸዋል። አንድ ወር ከ7 ወር የምትኖረው እሷ ቤተሰቦቿ ጋር ነው። ገባ አይደለ?
ሰላም እንዴት ናችሁ? ይህንን ቪዲዮ የሰውን ባል እየነጠቁ ለሚያገቡ ሴቶች አውሬዎች፣ በመቀጠልም ሚስትና ልጁን አገር እያስገባ ለሚያገባ ወንድ ልጅ፣ በመጀመሪያ ሚስትክና ልጅክ አረብ አገር እያሉ ውሽማ አዘጋጅተካል። ልክ ሚስትክና ልጅክን አገር እንዳስገባ ውሽማክን ሚስት ታረጋታለህ ማለት ነው። አራት ምናምን ማግባት ይፈቀዳል፣ ችግር የለብኝም። አንዷንም እንደ አራት የመያዝ ግዴታ አለበት። ሐቋን ተወጥተካል ወይ ነው ችግሩ። ይህም ብቻ እኮ አይደለም የሚያናድደው። ልክ እቺ ሚስትና ልጅ ሜዳ ላይ ትጣልና አዲስ ሚስት ይገባል። እቺ ያፈራችው መኪናና ቤት በእናትና አባት ስም ያደርጋል። ፍታኝ በቃ አልፈልግም ንብረት አካፍለኝ ስትበል እችኛዋ ምን ትደረጋለች? በእናትና በአባት ነው፣ ምንም ነገር አይደርሳትም። የለፋችበት የዘላለም ቤቷን ጥላ ሜዳ ላይ ትንከራታለች። ይሄ fair አይደለም።
በሰው ትዳር መሃል እየገባህ ወሬ አታመላልስ። በትዳር ጸብም ፍቅርም መሃል አትግባ። በሰው ትዳር ውስጥ ጥልቅ ያልክ እንደሆነ እመነኝ፣ ፈጣሪ በትዳር ጉዳይ ቀልድ አያውቅም፣ ይበቀልሃል። ስለዚህ በሰው ትዳር ውስጥ እጅህን እንዳታስገባ። ከቻልክ ጸልይ እንጂ በማያገባህ አትግባ።